ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ባሉበት በትናንትናው ዕለት መስከረም 10 ምን ሆነ? ንጉሠ ነገሥት አፄ ኃይለ ሥላሴ በነበረበት በ1947 የተከበረው ቀጸል ጽጌ አስደናቂ መርሃ ግብር። አበደ። በጋሻው ደሳለኝ ምን እየሆነ ነው? ፍቅር እስከ መቃብር ቆመ።
ብዙዎቻችሁ ወዳችሁት በጉጉት ስትከታተሉት የነበረው የፍቅር እስከ መቃብር ፊልም ያው አሁን ላይ ቆመ። ይህም የሆነበት ምክንያት ደግሞ ያው ከፍርድ ቤት እግድ ጋር ተያይዞ። እናም የዚህ ነገር ጉዳይ አሁን ላይ የፌዴራል ጠቅላይ ፍርድ ቤት ጋር ድረስ ደርሶ እናም በዚህ ጉዳይ ላይ ኢቢሲ መልስ እንዲሰጥ በትላንትናው ዕለት
ማስጠንቀቂያ ለልጆች።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠ። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት
ይህን የመጋቢ ሐዲስ እሸቱ አለማየሁ ቅኔያዊ ንግግር።
ሰው የሚጠቅመው እንጂ አልኖርም ካለ ማንም ለማንም ቁንጫ ነው።
በአብሮነታችሁን ውስጥ ከቆያችሁ እኚህና ሌሎች መረጃዎችን በስፋት ይዤላችሁ መጥቻለሁ። የተወዳጅ ቤተሰቦቻችን መረጃውን share በማድረግ ጀምሩልኝ። በቀጥታ ስርጭትም እየተነጋገርን እንገኛለን። ትብብራችሁን አሳዩ ለማለት ወዳለሁኝ። ወንድማችሁ ልዑል መብራቱ ነኝ። ወደ ቪዲዮቹ በቀጥታ መራ። የተወደዳችሁ የቲክቶክ ቤተሰቦቼ ሁላችሁም የያሮስ ሚዲያ ተከታዮች ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ሙሉ ሰዓታችንን ጊዜውን ሰጥተን የምንሰራው በዩቲዩብ ቻናል እንደሆነ ይታወቃል። በቀን ሁለት ጊዜ 40 40 ደቂቃ ያህል እየወሰድን ጠዋት በኢትዮጵያ ሰዓት አቆጣጠር 2 ሰዓት እንዲሁም ማታ 1 ሰዓት ላይ በዩቲዩብ ቻናል የተለያዩ ኦርቶዶክሳዊ መረጃዎችን ስንለቅ ቆይተናል። በርካቶች ጥያቄ አቅርበውልን ነበረ። ይኸው ምንድነው? እስኪ እንወያይ፣ እንነጋገር፣ ኦርቶዶክሳዊነታችንን ከፍ እናድርግ፣ አብረን ወደ ክርስትና እንደግ፣ ስለ ንስሐ፣ ስለ ክርስትና፣ ስለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት እንዴት ነው፣ ስለ መጻሕፍት፣ ስለተለያዩ ነገሮች እንነጋገር የሚሉ በርከት ያሉ ሀሳቦች ቀርበውልናል። በዚህ የተነሳ እንግዲህ ዘውትር በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ከ1 ሰዓት እስከ 2 ሰዓት ወስደን ምናልባት ከ4 ሰዓት እስከ 5 ሰዓት ወይ ከ4 ሰዓት እስከ 6 ሰዓት ባለው በቲክቶክ ቀጥታ ስርጭት አብረናችሁ ልንቆይ ወስነናል ማለት ነው። ስለዚህ ውድ ቤተሰቦቻችን በቀጥታ ስርጭት ከዛሬ ጀምሮ ማለት ነው በያሮስ ቤት በቀጥታ ስርጭት live እንገናኝ፣ እንተዋወቅ። እኔ ልዑል እባላለሁ፣ እናንተ ማን ትባላላችሁ? ሀሳብ አስተያየቶችን እናንሳ፣ አብረን ኦርቶዶክሳዊ ውይይቶችን እንወያይ ማለት ነው። Follow አድርጎ share አድርጎ ይህን መረጃ ለመላው ዓለም አዳርሱ። ኦርቶዶክሳዊነታችንን ከፍ እናድርግ። ኑ አብረን ወደ ኦርቶዶክሳዊነት ወደ ክርስትና እንደግ። ያሮስ ሚዲያ ላይ ገብታችሁ በቀጥታ ስርጭት ምሽት 4 ሰዓት ላይ በ live እንገናኝ። ተሰነባበተ። እኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወደዳችሁ ቤተሰቦቻችን እንዴት አደራችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ሁላችሁም ባላችሁበት ሀገር በምትጠቀሙት ማህበራዊ ሚዲያ ይህ መረጃ የምትከታተሉ ሁሉ ቤተሰቦቻችን ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በርከት ያሉ ሀሳቦችን በድጋሚ ይዘን መጥተናል። ያው እናንተን ያስተምሯችኋል፣ ይመክሯችኋል የሚሉ ሀሳቦችን ነው ይዘን የምንመጣው። በዛሬ መረጃችን እንግዲህ ከብዙዎቹ የምታተርፉባቸው ነገሮች እንዳሉ እንዲሁ ደግሞ የምትማሩባቸው ነገሮችም ስለያዝን ማለት ነው። ትብብራችሁ አብሮነታችሁ አይለየን። ሁልጊዜ እንደምናደርገው በመጀመሪያ የምናስደምጣችሁ ዝማሬ ነው። ከዛ በፊት ግን ደስ ያለኝን የኦርቶዶክሳዊ ስርዓትና ለዛውን የጠበቀ እርግጥ ነው ዲያቆናቱ ካህናቱ በአንድነት ተደርድረዋል። ደስ የሚለው ግን ጸሎት background editing ቢሆንም ግን ደስ ይላል። ድምጽ የገባበትና እንደ ቸርነት አቤቱ ማረን የሚለውን ነገር ጀምረን ዝማሬ ተከታትለን እንቀጥላለን።
እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታን ስጠን፣ ይቅርታን ስጠን።
ስርዓት ነው። ካህናት አባቶቻችን፣ ዲያቆናት ወንድሞቻችን አንድ ላይ ሆነው በእግዚአብሔር መቅደስ በከበረው መቅደስ በመስዋዕቱ ፊት እግዚአብሔርን የሚያመሰግኑ ናቸውና አለባበሳቸው፣ ስርዓቱ ደስ ያሰኛል። ማዕጠንቱ፣ መጾሩ፣ ከዛ የሚበሩት ደግሞ መብራቶች በሙሉ በነፍስ እንድንሄድ ያደርጉናልና የዚች ቤተክርስቲያን ልጆች በድጋሚ ስላደረገን እግዚአብሔርን እያመሰገንን ወጣቶች ወደ አገልግሎት እየሄዱ እናቶች፣ ወጣቶች አንድ ላይ በመዝሙር ሲያመሰግኑ የነበረው መኪና ውስጥ የነበረውን ድባብ ላሳያቸው በጣም የወደድኩት ስለሆነ ነው። ዝማሬ ነው።
ምን አለኝና የሚነገር ሚወራ፣ እኔስ ተሸንፌያለሁ እንባ ስምልካ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው በእንባ ይሞላል። በእስረኞች መሃል ሆኜ ሰንሰለት ለብሻለሁ። ዓለም እውነት የላትም ፍትህ ካንተ እሻለሁ። መቼ ታጽናናኛለህ ወዳጅና ዘመዴ? አውጣኝ አውጣኝ ለሚል አንተ አታጣም ዘዴ። ኦ እንዳንተ ያለ ወዳጅ አላገኘሁም እኔ። ኦ ውለታህን ሳስበው እንባ ይሞላል ዓይኔ። መላለስ አይደክምም እኔን ማስታመም አንተ ደክመህ አልፈልኛል እጆቼን አበርትተህ ሁሌ በሬ ላይ ቆመህ ደጃፌን የምትመታ ግባ የክብር ንጉሥ ብያለው ማራናታ፣ ብያለው ማራናታ፣ ብያለው ማራናታ።
ደስ ይላሉ። ለእህቶቻችን ዝማሬ መላእክትን ያሰማልን። ወስቲ ወደ መጀመሪያ መልእክት ተከታትለን በቀጥታ ወደ ሌሎቹ ሀሳብ እናምራለን። በተለይ ወላጆች፣ ልጆች ያላችሁ ወላጆች በአስቸኳይ ይህንን ማስጠንቀቂያ ስሙ። አስቸኳይ ነው፣ የጥንቃቄ መልእክት ነው።
ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት ህገወጥ የከረሜላ ምርቶችን ህብረተሰቡ እንዳይጠቀም ማሳሰቢያ ሰጥቷል። ገበያ ላይ እንዳይውሉና ህብረተሰቡም እንዳይጠቀማቸው የታገዱት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲና ጎግል ካንዲ የተሰኙ ናቸው። ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ ወይም CES 73 2013ን ሳያሟሉ ገበያ ላይ የተገኙ ሲሆን ማን እንዳመረታቸው፣ የት ሀገር እንደተመረቱና የአምራቹን አድራሻ እንደማይታወቅም ተጠቅሷል። ህብረተሰቡ መሰል ጤናን የሚጎዱ ምርቶች ሲያጋጥመው በነጻ የስልክ መስመር 8482 ወይም በአቅራቢያ ላሉ የጤና ግብዓት ተቆጣጣሪ ተቋማት አሊያም ለፖሊስ ጥቆማ እንዲሰጥ ባለስልጣኑ ጥሪ አቅርቧል።
ያው ልጆች ጣፋጭ ነገር ነው የሚፈልጉት፣ ካልተገዛልን ደግሞ ብለው እናውቃለን ባህሪያቸውን። እና እንዲህ አይነት ነገሮችን ደግሞ እኛ ወላጆች፣ ቤተሰቦች፣ ወንድሞች፣ አጠገብ ያለን ሰዎች ቶሎ መጠበቅ ስላለብን እንዲህ አይነት ነገሮችን እንድንጠነቀቅ በዜና ደረጃ እስኪሰራ ከደረሰ እጅግ የከበደ ነገር ነው ማለት ነው። ማስጠንቀቂያ ነው። በአጠቃላይ እንኑር ብለን እንጂ መሞት አላቃተንም ይሉናል መጋቤ ሐዲስ እሸቱ አለማየሁ እያሳቁ የሚያስተምሩት ቅኔያዊ መልእክት እንከታተል።
እኔ ለምሳሌ ሶስት ቁንጫዎች አንድ 50 ኪሎ የሚመዝንን ሰው ቁጭ አድርገውት ሊያድሩ ይችላል። ሶስት ቁንጫ ስንት ኪሎ ይሆናል? ስንት ግራም ይሆናል? ነገር ግን 50 ኪሎ የሚመዝነውን ሰው ቁጭ አድርገው ማሳደር ይችላሉ። ስለዚህ እንኑር ሲል ነው በጣም ሰው የሚጠቅመው እንጂ አልኖርም ካለ ማንም ለማንም ቁንጫ ነው። ስለዚህ እኔ መቼም መብትና ግዴታ አብሮ ይሄዳል። እኔ መብትና ግዴታ የሌላቸው ወይ ነፍስ ያላወቁ ህፃናት ወይ ነፍስ የረሱ የአእምሮ በሽተኞች ናቸው። ሰው ነፍስ ያላወቀ ህፃን መብትም ግዴታም የለበትም። መብት ብቻ ነው የሚጠቀመው። የአእምሮ በሽተኛም መብት የለውም። ታውቃላችሁ። አስቦ ሰርግ የሚጠራውም የለም፣ ለቅሶ ቀረ ብሎ የሚወቅሰውም የለም። ምክንያቱም ከማህበራቸው
ያው የመጋቢ ሐዲስ አስደናቂ ንግግር ነው። እንግዲህ ወደ መረጃችን እስቲ ያው ያመራን ነው ከተቀጸል ጽጌ ጋር ከጸደንያ ማርያም ጋር የተገናኙ መረጃዎችን ላቅርብላችሁና በብፁዕ ቅዱስ ፓትርያርካችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸውን ጨምሮ ብፁዓን አባቶች፣ ሊቃውንተ ቤተ ክርስቲያን፣ የተለያዩ አባቶች ዘማሪያንም በተገኙበት የተቀጸል ጽጌ ተከብሯል ማለት ነው። ከጸደንያ ማርያም እንግዲህ የምናስታውሰው ነው። በአጼ ዳዊት በተለይ ተቀጸል ጽጌ በአጼ ዳዊት ዘመን የጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ወደ ኢትዮጵያ የገባበትና እንደምናስታውሰው ማለት ነው በአጼ ዳዊት ዘመነ ንግስና ነው የተጀመረው። ከዛ በአጼ ዘርዓ ያዕቆብ ልጅ በልጁ በአጼ ዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ እንደገባ እናስታውሳልና ተቀጸል ጽጌ መስከረም 10 2017 ዓ.ም ነው አሁን ያለንበት። ሁል ጊዜ መስከረም 10 ላይ ነው የሚከበረው። ይህም ቀን ጸደንያ ማርያም የተባለ ከምስለ ፍቁር ወልዳ ስዕል አድኖ ጋር በተገናኘም ይከበራል እና ብፁዕ ቅዱስ ፓትርያርካችን አቡነ ማትያስ በተገኙበት ተከብሯል። በትናንትናው ዕለት እንግዲህ ተቀጸል ጽጌ በአጼ ዳዊት ዘመን ኢየሱስ ክርስቶስ ጌታችን ኢየሱስ የተሰቀለበትን ግማደ መስቀል ወደ ኢትዮጵያ የገባበትና ግማደ መስቀል ወደ ኢትዮጵያ የገባበትና የተቀጸል ጽጌ ወይንም አበባ ተቀዳጅ በዓል መስከረም 10 ነው የተከበረው ማለት ነው። እና ተቀጸል ጽጌ ማለት ወይም አበባ ተቀዳጅ የሚለው መዝሙር የዜማን የቅኔን መስራች የሆነው ኢትዮጵያዊ ሊቅ ቅዱስ ያሬድ እንደጻፈው እንደነገረን ይገለጣል። የተመሰረተውም በ6ኛው መቶ ክፍለ ዘመን መጀመሪያ በአጼ ገብረ መስቀል ዘመነ ንግስና ዘመነ መንግስት ነው እና በጣም ደስ የሚያሰኙ ነገሮች አሉ። በዚሁ መሰረት እንግዲህ የክረምቱ የልምላሜ ጊዜ አልፎ የአበባው ፍሬ የመተካቱን ነገር የምንነግርበት መስከረም 25 ቀን ቅዱስ ያሬድ ወደ ንጉሱ ዙፋን ቀርቦ ተቀጸል ጽጌ ገብረ መስቀል ተቀጸል ጽጌ ገብረ መስቀል አጽጌ በማለት ዘምሯል። እንግዲህ ከዛ ጊዜ ጀምሮ መስከረም 10 ተቀጸል ጽጌ የተባለ ይከበራልና ለትውስታ ያህል ብፁዕ ቅዱስ ፓትርያርካችን በትናንትናው ዕለት እንዴት እንደነበረ ተከታትለን እንመለሳለን። የነበረው መርሃ ግብር ማለት ነው።
እንግዲህ ደስ ያሰኛል። እውነት ለመናገር መልእክቱ በትግርኛ፣ በኦሮምኛ፣ በአማርኛ ተላልፏል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል አባቶች ሊቃነ ጳጳሳት፣ ቅዱስ ፓትርያርኩም፣ ሊቃውንተ ቤተክርስቲያን፣ ሰንበት ተማሪ መዘምራን፣ የተለያዩ ሚዲያዎችን በስፍራው ተገኝተው በትናንትናው ዕለት እንግዲህ የተቀጸል ጽጌ እጅግ አስደናቂ በዓል ተከብሮ አልፏል ማለት ነው። በእውነት የሚያስደንቀኝ ነው። ከዚህ ጋር በተገናኘ ወደ ኋሊት ልውሰዳችሁ ወደ 1947 ዓመተ ምህረት የኢትዮጵያ ንጉሠ ነገሥት የነበሩት ጃንሆይ ንጉሠ ነገሥት አፄ ኃይለ ሥላሴ ነበሩና የውሉደ ያሬድ የሊቃውንቱ የተላለፈ እሸት መስለው ሞገሳቸው ገኖ የታየበት ንጉሠ ነገሥቱን ባሉበት የተቀጸል ጽጌ በዓል በ1947 ዓመተ ምህረት የፕሮቶኮሉ ነገር እንዳለ ሆኖ አስደማሚው ታሪክ አስደማቂው ነገር ወደ ኋሊት ተጉዘን እንዴት እንደነበር ላሳያችሁ። እጅግ ያስደንቃል። በጣም በጣም ማለት ነው። በተለይ ፓትርያርኩ ራሱ ጨምሮ ታላቁ ፓትርያርካችን ወደዛ ሄደው ሲያሳልሟቸው፣ ከዛ የአፄ ኃይለ ሥላሴ ልጅም ሲሳለም፣ ከዛ መኳንንት ሹማምንቶቹም ሲሳለሙ ያለው ስርዓት እንዴት ደስ እንደሚያሰኝ እንግዲህ እናንተ ግለጹ። እንደውም ጻፉልኝ እስቲ፣ ጻፍ ጻፍ አድርጉልኝ። ወደ መልእክቶቻችን ወደ አባቶቻችን አስተምሮ እናምራ እስቲ። የመጋቤ ሃይማኖት መምህር ኢዮብ ይመኑን መልእክት እንከታተል።
ከሰው የተለየ ምን ኃጢአት ሰራው? እየበደሉ ከበሩ፣ እኔ ጭምት ሆኜ ተዋረድኩ። ምን አረኩ እኔ? ከሰው የተለየ ምን ኃጢአት ሰራው እኔ? አቤት ምክንያትና ሰበባችን! ኦርቶዶክሳውያን ከእግዚአብሔር ጋር ለመኖር የቱም ነገር በምድር ላይ ምክንያት ሊመዝነው አይችልም። የቱም ምክንያት ከእግዚአብሔር ጋር ከመሆን አያግዳቸውም። ነውር ጀብዱ የሆነብን ወገኖቼ፣ የማያስደስተው ስካር እያስደሰተ፣ የሚያረክሰው ዝሙት እያኮራ፣ ቀላል ሰው አረከኝ እንዴ? እኔ እኮ እንደዚህ ማደርግ ነኝ። አላስቀርብ ያለው ነገር ካለ ንደለው። ሱስ ነው ንደለው። ከእግዚአብሔር ከሚለይህ አንተ ከሱ ተለየው፣ ውጣ። ያችንም ማርያም ተመልከቷት። ኃጢአተኛ እንደሆነች ዓለሙ ሁሉ እያወቃት ያለኝን ይበለኝ ያወራውን ያውራ፣ እኔ ግን መድኃኒቴን እፈልጋለሁ አለች። ውድ ሽቶዋን እያፈሰሰች፣ እንባዋን እየሰፈረች፣ እግሩን እያጠበች፣ በፀጉሯ እያራሰች አለቀሰች። ስምዖን ግን ፈቀቅ ብሎ ይመለከት ነበር። ኦርቶዶክሳውያን አንዳንድ ጊዜ ኃጢአት እስክንሞት ድረስ ላይለየን ይችላል እና እስክንሞት ድረስ ኃጢአት ካልተለየን እስክንሞት ድረስ ንስሐ ሳንገባ ልንኖር ነው። ወገኖቼ ላለመውደቅ ደግሞም ላለመሰናከል ብርቱ መፍትሄው ምን እንደሆነ ታውቃላችሁ? ከንስሐ መራቅ አይደለም። በበደሉ ላይ ድፍረትንና ሽንገላን ቢጨምር ይላል ከዛች ኃጢአት መጠበቅ አይድንም፣ እርሷን በሚመስል ኃጢአት ከመውደቅ አይችልም ይላሉ። በጣም በሽተኛ ነኝ ካላችሁ ወደ ሐኪሙ ትመጣላችሁ። በጣም ቆሽሽ ያለው ካላችሁ ወደሚያነጻው ትቀርባላችሁ። የምንቆርበው በጣም ታማሚዎችና ደካሞች በሽተኞች ስለሆንን ነው። ጻድቃን ስለሆንን እኮ አይደለም። ንጹሕ እስከመሆን ድረስ አልቀርብም ካላችሁ ግን እመኑኝ አባቶቻችን እንደሚሉት መቼም ንጹሕ አንሆንም። የሚያነጻን እዚህ ነው ያለው። እጃችንን እኮ የምንታጠበው በኋላ እንቆሽሽም ብለን እኮ አይደለም፣ እንቆሽሻለን። መቅሰስ የምንበላው እኮ ራት አንበላም ብለን አይደለም፣ ራት እንበላለን። ይልቅ የእግዚአብሔር ቃል እንደሚናገረው ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን ምሕረትን ያገኛል ይላል። ከሰወርን ነው የማንለማው፣ ከተናዘዝንስ እንበረታለን። ብዙ ወገኖቻችንን በደም አጥተናል። ሽምግልናችን አልሳካ ብሏል። ተናግረን መደመጥ አቅቶናል። በአንደበታችን ላይ እግዚአብሔር ያለ አይመስልም፣ ማሸነፍ አቅቶናል። ምን ሆነን ነው ታዲያ? ብዙ ወጣቶች ከኛ ጋር መኖር አይፈልጉም። እርግጡንማ እንነጋገር፣ ለስደት ያቆበቆቡ ስንት ናቸው ታውቃላችሁ? እነዚህ ባህሮች ይመስክሩ። ስንት ወጣቶች ነው ባህር ላይ የሰጠሙት? ስንቶች ናቸው መኖር ያቃታቸው? በእርግጥም ወድቀናል፣ ደግሞም ተዋርደናል። እንኳን አይደለም በውጪ በአገር ውስጥ እንኳን አንዱ አንዱን የሚጨክንበት ሆኗል። ርኅራሄ የለም። ፍቅር ካጣን ሰነባብተናል። ፍርሃትና ድንጋጤ ከቦናል። ለመኖር ዋስትናችን ምንም ነገር እንደሌለ ተሰምቶናል። እውነት እንነጋገር ከተባለ ሆድ ብሶናል። ይሄ ሁሉ ውድቀት ምንድን ነው? ከሚገባው ይልቅ የሚወጣው በዝቷል። ከሚያምነው ይልቅ የሚክደው ሰፍቷል። ከሚቆርበው ይልቅ የሚያፈርሰው የትየለሌ ነው። ከሚሰጠው ይልቅ የሚነጥቀውም ብዙ ነው። ይሄ ውድቀት አይደለምን? የምንሰማቸው ፍርሃቶች፣ የምናያቸው ስጋቶች፣ እነዚህ ውድቀት አይደሉምን? ስለወለድናቸው ልጆቻችን ጭንቅ ይዞናል። እንዴት እንደሚያርጉ እግዚአብሔር ያውቃል ብለናል። እንኳን ስለ ሌሎች ስለ ራሳችን እርግጠኛ መሆን አቅቶናል። ነገን ፈርተነዋል። ምንድነው እንደዚህ ወደቅ ነው? ከወዴት እንደወደቅ አስብ። ውድቀቱን የተረዳ ሰው መነሳቱን ይናፍቃል። ያጣውን ጸጋ የሚረዳ ሰው ወደ ጸጋው ይገሰግሳል። ምንም እንደሌለው ያወቀ ሰው ሁሉ ወዳለው ይጠጋል። መጨከን ግን አቅቶናል። ምክንያቱም መውደቃችን ገና ብዙ አልታየንም። ሁሉም ነገር normal መስሎናል። የእግዚአብሔር ቃል እንደሚል የወደቅክበትን ካልመረመርን የምንነሳበትን እንጃለን ሆኗል።
በእውነት ደስ የሚያሰኝ መልእክት ነው። ለመምህራችን ቃለ ሕይወትን ያሰማልን። እውነት እውነት እንማርበት እናትርፍበት መልእክቴ ነው። መሀል መሀል ላይ እንግዲህ የተወሰኑ ነገሮችን እያሳያችሁ እሄዳለሁኝ። የፍቅር እስከ መቃብርን ነገር እስኪ ላሳያችሁ። ያው ያን ያህል አጀንዳ ወይም ጉዳይ ሆኖ አይደለም፣ ግን ያው የተለያዩ ጥያቄዎች ስለሚቀርቡ ማለት ነው። ደግሞ ጥሩ ነገሮችንም ስንመለከት ነበር። በዛውም ልክ ደግሞ አስተማሪ ነገሮችን ስናይ ስለነበረ ማለት ነው። የፍቅር እስከ መቃብር ነገር እንግዲህ የተወሰነ ያህል ክፍሎች እንደታዩ እንደተቋረጡ ነው የተሰማው። ምክንያቱ ምንድን ነው የሚለውን እስኪ እንከታተል።
ብዙዎቻችሁ ወዳችሁት በጉጉት ሲከታተሉት የነበረው የፍቅር እስከ መቃብር ፊልም ያው አሁን ላይ ቆሞ የሚሆነበት ምክንያት ደግሞ ያው ከፍርድ ቤት እግድ ጋር ተያይዞ እናም የዚህ ነገር ጉዳይ አሁን ላይ የፌዴራል ጠቅላይ ፍርድ ቤት ጋር ድረስ ደርሶ እናም በዚህ ጉዳይ ላይ ኢቢሲ መልስ እንዲሰጥ በትላንትናው ዕለት ማለትም መስከረም 8 ላይ ቀጠሮ ነበር። እናም የፌዴራል ጠቅላይ ፍርድ ቤት የግራ ቀኙን ክርክር ካደመጠ በኋላ በፍርድ ቤት ያለው ጉዳይ እልባት ወይም ደግሞ መፍትሄ እስኪያገኝ ድረስ የዚህ ፊልም ስርጭት እንዲቆም የእግድ ትዕዛዝ ሰጥቷል። ስለዚህ የፍርድ ቤት ጉዳዩ እልባት ሲያገኝ ቀጣይ ክፍሎቹ የሚሰራጭ ነው
ሙሉ በሙሉ ቆመዋል ማለት ነው። የሚደርሱ መረጃዎች ካሉ እንግዲህ እናስደምጣችኋለን። ወደ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ስለ ምስጋና ለችግሮች ሁሉ መፍትሄ ስለመሆኑ ደስ የሚያሰኝ እጅግ ተረጋግተን ልንሰማው የሚገባ መልእክት ነው። ረዘም ይላል፣ ደስ ያሰኛል። እውነት አንዲት በአንድ ነጥብ በነጥብ አታጧትም። ደስ የሚያሰኝ ትርፍ ታገኙበታላችሁ።
በሕይወታችን ዘመን ሁሉ ምስጋና የምናመሰግን ከሆን ችግሮች ሁሉ እንደሚፈቱልን ልነግራችሁ ነው። የመጽሐፍ ቅዱስ ታሪክ መነሻ ልውሰድ ስንል የምንወስደው የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ያለውን ኃይለ ቃል ነው እና በመጽሐፍ ቅዱስ ምስጋና ምን ለሰዎች መፍትሄ እንዳመጣ እነግራችኋለሁ። ምስጋና ምን ምን ችግሮችን ፈቷል የሚለውን ነው ላሳይ የፈለግኩት። እግዚአብሔር ሰዎችን፣ መላእክትን፣ የሚታዩትን የማይታዩትን፣ ረቂቃንን፣ ግዙፋንን፣ እንስሳት፣ አራዊትን፣ ድንጋዩን፣ እጽዋትን ሁሉ፣ ባህርና ቀላያትን፣ ምድርን፣ ሰማይን፣ ጠፈርን፣ ደመናን፣ በረዶን ሁሉ ፈጥሯል። በካህሊነቱ ከፈጠራቸው ፍጥረታት መካከል ሁሉም ፍጥረታት በየወገናቸው በየመጠናቸው ፈጣሪያቸውን እሱ በሚያውቀው መንገድ ያመሰግኑታል። በትንቢተ ዳንኤል እንደተገለጸልን ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር የእጁ ስራዎች ሁሉ እግዚአብሔርን ያመሰግኑታል ይላል። ለምሳሌ በረዶ ያመሰግነዋል። ይባርክዎ ደደክ ወመርቄ ለእግዚአብሔር፣ ብርድና ውርጭ እግዚአብሔርን ያመሰግኑታል። ይባርክዎ እሳት ወላህብ ለእግዚአብሔር፣ እሳትና ሙቀት ሁሉ እግዚአብሔርን ያመሰግኑታል ተብሎ ተጽፏል። እንስሳት፣ አራዊት፣ በረዶ፣ ውርጭ ይህ ሁሉ እግዚአብሔርን ያመሰግናል። እዚህ ላይ አንድ ጥያቄ መጠየቅ እንችላለን። እንደዚሁ እነዚህ ምንድን ነው የሚያመሰግኑት ሲባል የእነዚህ ምስጋና የሚባለው የእግዚአብሔርን ትእዛዝ መፈጸማቸው ነው እንጂ እግዚአብሔርን ቅዱስ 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 እያሉ እንደኛ ቃል አውጥተው ዜማ መጥነው ድምፅ አውጥተው አያመሰግኑም። ምስጋና የተባለላቸው መታዘዛቸው ነው። በረዶ በዚህ ውረድ ሲለው ይወርዳል። ነፋስም እንዲህ አድርግ ሲባል ያደርጋል። እሳቱም እንዲህ ሲለው ወርደህ አቃጥል ሲለው ያቃጥላል። ቀዝቅዝ ሲለው ይቀዘቅዛል። ልክ ለሰለስቱ ደቂቅ እንደተደረገው እሳቱ ይነድ ነበር። ውርጭ ሁን ሲለው ለቅዱስ ቂርቆስ እና ለእናቱ ለኢየሉጣ እንደተደረገው ይሆናል። ስለዚህ ፍጥረታት እግዚአብሔርን አመሰገኑ የሚባለው መታዘዛቸው ነው። ለምስጋና ግን ልሳን ተሰጧቸው፣ ቋንቋ ተፈጥሮላቸው፣ አንደበት ተሰጧቸው አከናውነው የሚያመሰግኑ ግን መላእክትና ሰዎች ናቸው። ሰዎችና መላእክት ለምስጋና የተፈጠሩ ናቸው። ስለዚህ መጀመሪያ ስንፈጠር ዲያብሎስ አጋይን እኛ ከመፈጠራችን በፊት ዲያብሎስና መላእክት በተፈታተኑ ጊዜ የጠባቸው ምክንያት አመስግኑኝ አናመሰግንም ነው የነበረው። ከዚያ በኋላ ዲያብሎስ አላመሰግንም ሲል እግዚአብሔር ጸጋውን ነሳው። ለቅዱሳን ግን የብርሃን ጎርፍ አወረደላቸው። ለቅዱሳን መላእክት የብርሃን ጎርፍ እግዚአብሔር አጎረፈላቸው። ወይእቲ ብርሃን ኮነቶሙ አእምሮ፣ ይቺ ብርሃን ለመላእክት ዕውቀት ሆነቻቸው። ከዚያ በኋላ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ። በዚህ ምስጋና መላእክት ሕይወት ያገኙበታል፣ ዕውቀት ያገኙበታል፣ ደስታ ያገኙበታል፣ የማይሰለች አእምሮ ያገኙበታል፣ ዘላለማዊነትን ያገኙበታል፣ ዲያብሎስን ድል ነስተውበታል። ስለዚህ የመላእክት ሕይወት ምንድን ነው ሲባል ማመስገን ነው። ለመላእክት የዘላለም ሕይወት የሚሰጣቸው ምስጋና ነው። መላእክት እንደኛ አይቆርቡም፣ ቁርባን የላቸውም ስላልበደሉ። የመላእክት ሕይወታቸው ምንድን ነው ማለት የእግዚአብሔርን ስም እየጠሩ ማመስገን ነው። መላእክት እንዳይጠፉ የሚጠብቃቸው ምስጋና ነው። ሳጥናኤልን እንዲያሸንፉ ያደረጋቸው ምስጋና ነው። የደስታ ሕይወት ነው። የመላእክት ሕይወት የደስታ ሕይወት ነው። በመላእክት ውስጥ ጭንቀት የለም፣ ሐዘን የለም፣ ትካዜ የለም፣ ብቸኝነት የለም፣ ስቃይ የለም፣ ምኞት የለም፣ ክፉ ምኞት፣ ጸጸት የለም፣ እንደዚህ ባልሆን ኑሮ የሚል ነገር የለም። የመላእክት ሕይወት የደስታ ሕይወት ነው። ጨለማም የለም፣ የብርሃን ከተማ ነው። ያ ምንድን ነው ያደረጋቸው? ምስጋና ነው። ምስጋና የደስታ ሕይወት ይሰጣል።
ሐዘንን ያርቃል፣ ጨለማን ያርቃል፣ እውቀት ይሰጣል፣ እግዚአብሔርን ያሳያል። ሲያመሰግኑ እግዚአብሔር ታያቸው። የዘላለም ሕይወት ይሰጣል፣ ከጥፋት ያድናል። ስለዚህ ምስጋና አንዱ ምን ያደርጋል ስትሉ ሰዎችን መልአክ ያደርጋቸዋል። ሰዎችን መልአክ ያደርጋቸዋል። ከእንስሳት ሕይወት አውጥቶ፣ ከውድቀት አውጥቶ፣ ከዲያብሎስ ተንኮል አውጥቶ ሰዎችን መልአክ ያደርጋቸዋል። ለምሳሌ ቅዱስ ዳዊት በበገና ይዘምር ነበረ። በበገና ሲዘምር ቅዱስ ዳዊት የመላእክትን ሕይወት ያዘ። አሁን የመላእክትን ምስጋና ወስደው አምጥቶ የመላእክት ምስጋና አምጥቶ ቅዱስ ዳዊት ዘመረበት። በቅዱስ ዳዊት መዝሙር መላእክት ይዘምራሉ። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት የምድር ሰዎች ሁሉ ይዘምሩበታል። ስለዚህ ሰውን መልአክ መልአክን ሰው የሚያደርገው ምስጋና ነው። ስታመሰግኑ የመላእክት ባልንጀራ፣ የመላእክት ወንድም፣ የመላእክት እህት፣ የመላእክት ጓደኛ ነው የምትሆኑት። ምስጋና ሰውን ከማህበረ መላእክት ይጨምረዋል፣ ከብቸኝነት ያወጣል፣ ከሐዘን ያወጣል፣ ከድንቁርና ያወጣል። እግዚአብሔርን እንዳናይ የተጋረደብንን ጨለማ ሁሉ ይገፋል። ስለዚህ በገና ስትደረድሩ ብቸኝነታችሁ ይርቃል። የእውቀት አይምሮ ይከፈትላችኋል። የተዘጋ ልብ ትምህርት ማጥናት እምቢ የሚላችሁ ቢሆን አይምሯችሁን ይከፍትላችኋል። ብቸኝነታችሁ ይርቅና መላእክት ከእናንተ ጋር ይሆናሉ። ከመላእክት ጋር የሚያዛምድ ሕይወት ነው። እግዚአብሔርን የሚያስመስል ሕይወት ነው። ሰውን ከመላእክት ማህበር ይጨምራል። አሁን እናንተ የመላእክት ዘመዶች ናችሁ። በቤተልሔም የማቴዎስ ወንጌል ምዕራፍ 2 የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ የጌታችን ልደት እንደምታነቡት ሰዎችና መላእክትን ያስተባበራቸው ምን ይመስላችኋል? ምስጋና ነው። ሰዎችና መላእክት አንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አምላክ ሰው ሆነ፣ ሰው አምላክ ሆነ። የሰው ፍቅር አገብሮት ሰው ቢሆን ለሰው ነፃነቱ ተሰጠው ብለው አመሰገኑ። ሰውና መላእክት በቤተልሔም ተዛምደው፣ መላእክት ስጋ የላቸውም፣ እኛ ስጋ አለን። የሚደክም ስጋ ያላቸው መላእክት ሰዎችና እረኞች ማለት ነው። የማይደክም ስጋ ያላቸው መላእክት እንዲታዩ አንድ ላይ እንዲዛመዱ ያደረጋቸው ምስጋና ነው። ሰውን ወስዶ የመላእክት ጓደኛ ያደርገዋል። በቤተልሔም መላእክት ከሰው ጋር መጥተው ወንድም ሆኑ፣ ተዛመዱ። ሰዎች ደግሞ ወጥተው ከፍ ብለው የመላክ ዘመድ አበጁ። ያዛመደን የመካከለኛው የማዕዘኑ ራስ ማን ነው? ክርስቶስ ነው። መካከል ሆኖ ሰውና መላእክትን ያዛመዳቸው የማዕዘኑ ራስ ግን ክርስቶስ ነው። ስለዚህ ማመስገን በቤተልሔም ሰውና መላእክትን ሲያዛምድ አየን።
ለአባታችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። አርዕስት ወዳደረግነው ባንሰራው ደስ ባለን፣ ግን ደግሞ ያው ለተሻለ መልእክት ስለሆነ ይህንን ርዕስ የሚያደረግኩት በጋሻው ደሳለኝ እያበደ ነው ወይ የሚል ነው ጥያቄ ያደረግኩትና ሄደን የነሱን መስራት ሽተን ወይም ፈልገን አይደለም፣ እግዚአብሔር ባወቀ። ነገር ግን እናት ቤተክርስቲያንን የተለየ ሰው እንዴት ሞገሱ እንደሚገፈፍ እንዴት ክብሩ እየጠፋ እንደሚመጣ ማሳያ የሆናቸው ዘንድ በሚል ነው። ጥቂት ሰከንድ ብቻ ነው ማሳያቸው፣ ምክንያቱም አልፈልጎም ማሳየት፣ ግን የእኛን ኦርቶዶክስ ተዋሕዶ ቤተክርስቲያናችን ነገር ታዩ ዘንድ ትማሩበት ዘንድ ስለፈለግኩኝ ነው ይህንን ቪዲዮ ማሳያቸው። እስኪ እንከታተለው። ያው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኮበለሉ ጀምሮ በርካቶቹ እየተመለከትናቸው ነው። የሚናገሩት ንግግራቸው አይጥምም፣ የሚያደርጉት ነገርም ያን ያህል የሚማርክ የሆነም አይደለም እና አንዱ እንግዲህ ይህ ወንድማችን ነው። እስኪ ቪዲዮ እንከታተለውና እንመለስ። ማለት ሀዘን ነው። በዛ አጋጣሚ የምነግረው በጣም ነው ያዘንኩት። ማለት ያ እግዚአብሔር ልቦናቸውን ከፍቶ የመለሳቸው በመጀመሪያ ወንድሞቻችን መምህራኖቻችን የነበሩ በአንድ ወቅት ልብ ይስጣቸው፣ መረጋጋትን ይስጣቸው፣ ማስተዋሉን ያድላቸው። ሊጠፉ የነበሩ ግን ያልጠፉ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ እህቶቻችን፣ ወንድሞቻችን፣ መምህራኖቻችን እናስታውሳቸዋለን። ከነሱ ጋር ህብረት የነበራቸው ጫፍ የደረሱ ግን የተመለሱ አሁን ያላቸውን ህይወት አይታችኋል። ለምሳሌ ሌላውን ተው፣ ምርትነሽ ጥላሁን ዘማሪትን የነበራትን ነገር አሳይቻችሁ ነበር አይደለ? ቤተሰቧ ጋር ደስ የሚል ደስ የሚያሰኝ በዓል ስታከብር የዛሬም ራሱ ዘመንን የሰራ ጌታ እያለች አሁንም ወደኋላ መመለስ የለም። ደስ በሚያሰኝ ዝማሬ እነ ቀሲስ አሸናፊ ገብረ ማርያም ደስ የሚያሰኝ ዝማሬ ህብረት የነበራቸው ጠፍቶ የተመለሱ ወንድማችን እዝራ ኃይለ ሚካኤልን ተመልከቱት። ደስ የሚያሰኝ ዝማሬ ሞገሳቸው ደስ ይላል። ከቤተ ክርስቲያን ህብረት ስንሆን ከዚች ተዋህዶ እናታችን በረት ስንወጣ ብዙ ነገራችን ይገፈፋል። ያ የመዘመር ጸጋችን፣ ያ የማስተማር ጸጋችን፣ ያ ክብራችን ይገፈፋል። ያ ሞገስና ኃይላችን ለካ ተዋህዶ ቤት ስንሆን ነው ያለው። ያ የሚወደደው ድምጻችን ድምጽ ሆኖ የሚሰማው ከሰው ጆሮ ገብቶ ትርጉም የሚኖረው ሕይወት ዘርቶ አካል ነስቶ ብዙሃኑን የሚያንጸው ለካ በቅጽረ ቤተ ክርስቲያን የታጠረ ሲሆን በጣም ያሳዝኑኛል ብዙዎቹ። ልብ ይስጣቸው፣ ይመልሳቸው። እስከ መጨረሻው ድረስ ተስፋ እናደርጋለን እግዚአብሔር እንዲመልሳቸው። እውነቴን ነው። በዚህ አጋጣሚ ኦርቶዶክሳውያን ወንድሞቼ፣ ቤተሰቦቼ ድንገት እንኳን የሚሳደቡ ወንድሞቻችን ሊኖሩ ይችላሉ፣ የራቁ እኛን ለማንቋሸሽ ብዙ የሚጣጣሩ እነሱ አይደለም፣ በእነሱ ውስጥ ያለ መናፍስትን የሚናገር እግዚአብሔር ልባቸውን ንጹህ አድርጎ ይመልሳቸው ብለን እንጸልይ። ወደ ቀደመ ክብራቸው ይመልሳቸው ብለን እንጸልይ። ስለዚህ ይህ አንዱ ማሳያ ነው። በትናንትናው ዕለት አሳይቻቸው ነበረ የመጋቤ የታላቁ መምህር ጳውሎስ መልእክት። እስኪ በድጋሚ እንደውም ባሳያችሁ ደስ ይለኛል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ ሰዎች እንዴት እንዴት ክብራቸው እንደሚገፈፍ እንዴት ጸጋቸው እንደሚወሰድም ጭምርና የነበረው ነገር ማሳየት ይታወሳልና እስኪ በድጋሚ እሱም መልእክት ባሳያችሁ እውነት ለመናገር ደስ ያሰኘኛል። ማለት ትንሽ ይገልጽልኛል ብዬ ስለማስብ ነው። በጣም በተሻለ አገላለጥ ደስ በሚያሰኝ ንግግር ስለተናገሩ ማለት ነው። የመምህር ጳውሎስን በድጋሚ ይሄንን መልእክት ላስደምጣችሁ።
ብዙ ወንድሞች ነበሩን እዚህ መድረክ ላይ የሚያማምር ድምፅ ያላቸው፣ ንግግራቸው ተከታታይነት የነበረው፣ ሲዘምሩ ድምፀ መልካም የነበሩ፣ በአውደ ምሕረቱ ሲቆሙ ጻድቁ ተክለ ሃይማኖት አብረዋቸው የቆሙላቸው ነበሩ። ቋንቋቸው ሲቀየር ወጡ። አሁን በዛ ጸጋቸው አሉ። ታውቅት እያያችሁ ነው፣ ሚዲያው ላይ የሉም። ስትወጣ ፋይል ይዘጋል። የዚህ ቤት ፋይል በግድ የድሮ ጥምጥም አውጥቶ መሪጌታ ነበርኩ ሊል ይችላል። የዛሬውን መሪጌታ ሆኖ ግን ቀለሙን ሊያሰማ አይችልም። ቀለም አልባ ጥምጥም ይሆናል። እዚህ ግን የዕለቱን ሰምተህ ብቻ የማይበር ቀለም አድምጠህ ጠምጥመህ ስትቆም መድኃኔዓለም አብሮክ ይቆማል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ወደ ኋላ ከተመለሱት ጋር አብሮ ቆሞ አያውቅም። አይቆምም። ከኋላ አትመለስ፣ ወደ ኋላ ወደፊት ና፣ ወደ ሰንበት ትምህርት ቤት፣ ወደ ክህነቱ፣ ወደ አገልግሎቱ፣ ቤተ መቅደስ ወደ ማጽዳቱ፣ ሰውነትን ወደ ማጥራቱ፣ ወንጌል ወደ መስማቱ፣ ማህሌት ወደ መቆሙ፣ ሰዓታት ደጅ ወደ መጥናቱና በአንተ ተአምር በአንቺ ተአምር እግዚአብሔር ያደርጋል። ወደፊት ለመጡት እግዚአብሔር ተአምር ይሰራል። ወደ ጸበሉ ለመጡት በፈውስ እግዚአብሔር ተአምር ይሰራል። ኦርፋ ተመለሰች።
በእውነት በጣም እንግዲህ ያሳዝነኛል። እንዳልኳችሁ ነው መልእክቱና እግዚአብሔር አሁንም ጨርሶ ይመልሳቸው፣ ጨርሶ ጨርሶ ለእናት ቤተክርስቲያን ክብር ያምጣቸው፣ ወደ ቀደመ ሞገሳቸው ያምጣቸው። ባያመጣቸውም ደግሞ ባሉበት ጤናና እድሜውን ይስጣቸው። ሌላ ምንም አንልም፣ ክፉ ስለማንመኝ ማለት ነው። የመጨረሻችን እናደርግና እንሰነባበት። የመጋቤ ሃይማኖት የመምህር
ብዙ ስማ፣ ቁጭ ብለህ ስማ፣ ከልብ ስማ፣ አዳምጥ። ቅዳሴውን አዳምጠው፣ ሰዓታቱን አዳምጠው፣ ማህሌቱን አዳምጠው። አንዳንዱ ቅዳሴ ላይ አይሰማም። ቅዳሴ ትምህርት አለው። ቅዳሴ ራሱ ጸሎቱ ሕይወት አለው። አይሰማም። አንዳንዱ ሰው በቃ ተሰጦ ዝም ብሎ ተቀብሎ ያስቀደሰ ይመስለዋል። ስማው፣ በደንብ ስማው። በአፍ አትፍጠን፣ አወቅኩ አወቅኩ አትበል፣ ተረዳው። ብዙ አትናገር። በእግዚአብሔር ቤት ውስጥ የሚገርም ነው። የሚቀድሱ ልዑካን የሚቀድሱትን እንዲሰሙ ማለት ነው። የሚያስተምረው አስተማሪ የሚያስተምረው እንዲሰማው ማለት ነው። የሚዘምረው ዘማሪ የሚዘምረው እንዲሰማው ማለት ነው። አንድ ዲያቆን ነበር፣ አሁን ቄስ ሆኗል። በአታ ነው ያደገው። በረከታቸው የደረሰና የአቡነ ኤልያስ የኔታ አስበ የሚባሉት ማለት ነው። ከጵጵስና በፊት የእሳቸው የመንፈስ ልጅ ነው እና አሁን ያለው ክፍለ ሀገር ነው። ቦታውን አልጠቅስም። በቅስና ነው ያለው እና ዲያቆን ሆኖ ሲቀድስ ብዙ ቅዳሴ አይገባም። ልጅ ሆነን እናስታውስ ነበር እና በተለምኖ ነው የሚገባው እና በተለይ ናኩቶ የመጨረሻው ላይ ጽዋውን ከፍ አድርጎ ስጋው ደግሞ ከተመለሰ በኋላ የሚባለውን የቅዳሴ ክፍል ሲል ጽዋውን ከፍ አድርጎ በሁለቱ እጁ ይዞ ስርዓት ነው፣ ከፍ ተደርጎ አንዳንዴ ካህናት በላይ ወይም በግንባር ትይዩ ከፍ ያደርጉታል። የክርስቶስ ደም ስለሆነ ማለት ነው። እና ከፍ አድርጎ ናኩቶ ሲል እንባው በአራት መንታ ይወርዳል በጉንጩ ላይ ማለት ነው። እና ቅዳሴውን ማለት አይችልም። ሳግ ይዟል፣ ይተናነቀዋል። እና አንዳንዴ ይንቀጠቀጣል። እና በመከራ ጎንና ጎን ሰዎች እየሆኑ ነው ካህናቱ ቅዳሴውን የሚጨርሰው። አየ እየሰማ ነው የሚቀድሰው ማለት ነው። እሱ ማለት ብቻ ሳይሆን ይሰማዋል የሚለውን ማለት ነው። እየሰማችሁ ነው የምትጸልዩት። የምትጸልዩትን ትሰሙታላችሁ፣ የምትዘምሩትን ትሰሙታላችሁ። አባታችሁ ነው የሚለውን ጸሎት እየሰማችሁት ነው የምትጸልዩት። ታዳምጡታላችሁ ምን እንደሚል። የምትደግሙትን ዳዊት፣ የምትደግሙትን የጸሎት መጽሐፍ ጨረስኩት አልጨረስኩት እያላችሁ ነው ወይስ እየሰማችሁት ነው? እግዚአብሔር ለሁላችንም ልቦና ይስጠን። በአፍ አትፍጠን። አዮ ስማው። የት? በእግዚአብሔር ቤት በተገኘ ጊዜ። ምክንያቱም የእግዚአብሔር ቤት ስለሆነ አንተ በምድር እሱ በሰማይ ነው። በአፍ አትፍጠን። በእግዚአብሔር ፊት ቃልን ይናገር ዘንድ ልብህ አይቸኩል፣ ስለዚህ ቃል ጥቂት ይሁን ይላል። ይሄ አንዱ ማሳያ ነው። በእግዚአብሔር ቤት ውስጥ ስንገኝ ለምንድን ነው ይሄ ሁሉ ክብር የሚገባት እቺ ቤተክርስቲያን? ለምንድን ነው የምንፈራው? መፍራት ማለት ልብ አድርጎ የጥላቻ ፍርሃት አይደለም፣ የፍቅር የአክብሮት ፍርሃት ነው። ቤተክርስቲያን ስንገባ መጀመሪያ ስለፈቀደልን ፈጣሪ ስለፈቀድክልኝ አመሰግናለሁ። ማንም ቤት ዝም ብሎ ዘው ተብሎ ይገባል? ትችላላችሁ። የማንም ባለስልጣን ቢሮ ዝም ብሎ ይገባል? ቤተ መንግስት ዝም ብላችሁ ትገባላችሁ? እና ያንሳል ይሄ ከቤተ መንግስት ያንሳል ከአንድ ባለስልጣን ቤት ይሄ ዝም ብለን ስንገባ ምን ይመስላችኋል? በእውቀታችን ነው? በጉልበታችን ነው? ምንም ስለማያደርገን ነው? እግዚአብሔር ስለፈቀደልን ስለፈቀደ ከየትም ተነስተን ስንመጣ በሩ ክፍት ነው። እንዳታቃልሉት ነው የሚለን። ይሄ ስለፈቀድክልኝ አመሰግናለሁ። ገባው እኔ አንተ ቤት መግባታችን ራሱ እኮ ድንቅ ነው። አመሰግናለሁ። ገብተን በፍርሃት የምንፈልገውን ተናግረን ሰምተን መውጣት እንድንችል። ለምንድን ነው ይሄ ሁሉ የሚያስፈልገው ነው? ለምንድን ነው ይሄ ሁሉ የሚያስፈልገው? የተወሰኑ ምክንያቶችን ጠቅሼ በዛው ትምህርቴን አጠቃልላለሁ። ዋናዎቹ ነጥቦቹ እነዚህ ናቸው። ምን ስለሆነ ነው የእግዚአብሔር ቤት? አንደኛ የእግዚአብሔር ቤት ወይም ቤተ ክርስቲያን የክርስቶስ አካሉ ናት። አሁን እንደምትደነግጡ እርግጠኛ ነኝ። የክርስቶስ አካሉ ሰውነቱ ናት ቤተ ክርስቲያን። ቤተ ክርስቲያንን መንካት ማለት የማንን አካል መንካት ማለት ነው? የክርስቶስ። የሚገርም ነው። አካሉ ናት፣ የክርስቶስ አካሉ። ለዚህ ነው ሲረገጥ በቀስታ ነው፣ ስትዳሰስ በቀስታ ነው፣ በፍርሃት አካሉ ናት፣ የተለየች ናት። መጽሐፍ ቅዱስ እንደዚህ ይላል ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉን ከእግሩ በታች አስገዛለት። አንድም ሞትን ነው፣ አንድም የባህሪ አባቱን አብን ነው፣ አንድም የለበሰውን ስጋ ነው። ብዙ ትርጉሞች አሉት፣ ወደዛ አልሄድም። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው፣ እንዲሞትላት እንዲቤዣት ክርስቶስን ነው ለቤተ ክርስቲያን ሰጠው ካለ በኋላ እሷ ይላል ቤተ ክርስቲያንን በሴት አንቀጽ ነው የሚጠራት። ቤተ ክርስቲያንን አንቺ ይላታል። ይህች ደጅ እያለ እንደምንጽፈው ቅድስት ቤተ ክርስቲያን ርህርሂት ርህራሄን እና እናትነትን ፍቅርን ከእናትነት ወስደን በሴት አንቀጽ ራሱ ቅድስት ስላሴ ነው የምንለው። ስላሴን በሴት አንቀጽ ነው የምንጠራው እና የምንወደውን የምህረት የፍቅር መገኛ የሆነውን በሴት አንቀጽ እንደምንጠራው ቤተክርስቲያንንም አንቺ እያለ ነው የሚጠራት። ይሄን ካለ በኋላ ራስ እንዲሆን ለቤተክርስቲያን ሰጠው፣ ለቤተክርስቲያን ሰጠው ካለ በኋላ እሷ አለ። እሷ ሲል ማንን ነው? ቤተክርስቲያንን። እሷ አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። እቺ ቤት የክርስቶስ አካሉ ናት። እቺ ቤት የእሱ ሙላቱ ናት። ሁሉን በሁሉ የሚሞላበት ለምን? ጸጋውን የእግዚአብሔርን ጸጋ በረከት የምናገኝባት ቤት ናት።
የምናገኝባት ቤት በዚህ ሰከንድ እንኳን የሚሰጠንን ስለማናውቀው እንጂ ውስጣችን እርፍ እንዲል የእግዚአብሔር መንፈስ አለበት። በዚህ ቅጽበት የትም አናገኘውም። ይሄንን የትም ቦታ ብንሰበሰብ ይሄን እርካታ አናገኘውም። እኔም የሚሰማኝ ስሜት ስላለ ደስ የሚል እርካታ ነው። የተለየ እርካታ፣ ነፍስ እንዴት ሐሴት እንደምታደርግ በእውነት በጣም የተለየ እርካታ ነው። ይሄ ሁሉ የሚታደልባት የጸጋው ግምጃ ቤት፣ ሁሉን እየዘገነ የሚሰጥባት ግምጃ ቤቱ ናት፣ ሙላቱ ናት፣ አካሉ ናት አለ። አዮ ለዚህ ነው መተን እንሳለማለን፣ እንዳስሰዋለን። አንዳንድ ሰዎች ተሳልመው አይወጣላቸውም። በትከሻቸው ያሻሹታል ግንቡን፣ በደረታቸው ይተኛሉ። እቃቃ የሚጫወቱ ይመስለዋል አንዳንድ ሰው። አካሉን እየነኩት ነው። ያቺ 12 ዓመት ደም ሲፈሳት የነበረች ሴት ታስታውሷታላችሁ? ከኋላው መጥቼ እኔ ሰውነቱን መንካት አይቻለኝም፣ የልብሱን ጫፍ ከነካሁት ደሜ ይቆማል፣ እፈወሳለሁ። የልብሱን ጫፍ ነካቸው። 12 ዓመት ሙሉ ሲፈሰው የነበረው ደም፣ ሲፈሳት የነበረው ደም ቆመ። የልብሱ ጫፍ አካሉን መንካት፣ የልብሱ ጫፍ እንዲህ ካደረገ ማለት ነው። መጥቶ መዳሰስ፣ ምንጣፉ ላይ መንከባለል። የህንፃ ፍቅር ያለን ይመስላችኋል አንዳንድ ሰዎች፣ ህንፃ ወይ ግንብ ምናምን ምን ስም እንደሱማ ቢሆን እንደው ተውት። አዳማ እንኳን ስንት ህንፃዎች አሉ፣ የሚያማምሩ ህንፃዎች። አዲስ አበባን ተውት።
ለመምህራችን ቃለ ሕይወትን ያሰማልን፣ እንስማ እንከታተል የሚል መልእክት ያለው ነው። የዛሬ ቪዲዮዎች የዛሬ አስተማሪ ናቸው ብዬ ያሰብኳቸው እንዲህ ባለ መልኩ አቅርብ ያለው። የተወዳችሁ ቤተሰቦቻችን ወዳችሁ ፈቅዳችሁ ስለምትከታተሉኝ አብሮነታችሁ ከኔ ጋር ስላለ በእውነት ደስ ያሰኘኛል። Like አድርጉ፣ share አድርጉ፣ መረጃውን አዳርሱልኝ። በቲክቶክም በቀጥታ ስርጭት ከ4 ሰዓት ጀምሮ የተገናኘን ብዙ ነገሮች እንነጋገር እላለሁኝ። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። የተወደዳችሁ የቲክቶክ ቤተሰቦቼ ሁላችሁም የያሮስ ሚዲያ ተከታዮች ማለት ነው። ወንድማችሁ ልዑል መብራቱ ነኝ። ሙሉ ሰዓታችንን ጊዜውን ሰጥተን የምንሰራው በዩቲዩብ ቻናል እንደሆነ ይታወቃል። በቀን ሁለት ጊዜ 40 40 ደቂቃ ያህል እየወሰድን ጠዋት በኢትዮጵያ ሰዓት አቆጣጠር 2 ሰዓት እንዲሁም ማታ 1 ሰዓት ላይ በዩቲዩብ ቻናል የተለያዩ ኦርቶዶክሳዊ መረጃዎችን ስንለቅ ቆይተናል። በርካቶች ጥያቄ አቅርበውልን ነበረ። ይኸው ምንድነው? እስኪ እንወያይ፣ እንነጋገር፣ ኦርቶዶክሳዊነታችንን ከፍ እናድርግ፣ አብረን ወደ ክርስትና እንደግ፣ ስለ ንስሐ፣ ስለ ክርስትና፣ ስለ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት እንዴት ነው፣ ስለ መጻሕፍት፣ ስለተለያዩ ነገሮች እንነጋገር የሚሉ በርከት ያሉ ሀሳቦች ቀርበውልናል። በዚህ የተነሳ እንግዲህ ዘውትር በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ከ1 ሰዓት እስከ 2 ሰዓት ወስደን ምናልባት ከ4 ሰዓት እስከ 5 ሰዓት ወይ ከ4 ሰዓት እስከ 6 ሰዓት ባለው በቲክቶክ ቀጥታ ስርጭት አብረናችሁ ልንቆይ ወስነናል ማለት ነው። ስለዚህ ውድ ቤተሰቦቻችን በቀጥታ ስርጭት ከዛሬ ጀምሮ ማለት ነው በያሮስ ቤት በቀጥታ ስርጭት live እንገናኝ፣ እንተዋወቅ። እኔ ልዑል እባላለሁ፣ እናንተ ማን ትባላላችሁ? ሀሳብ አስተያየቶችን እናንሳ፣ አብረን ኦርቶዶክሳዊ ውይይቶችን እንወያይ ማለት ነው። Follow አድርጎ share አድርጎ ይህን መረጃ ለመላው ዓለም አዳርሱ። ኦርቶዶክሳዊነታችንን ከፍ እናድርግ። ኑ አብረን ወደ ኦርቶዶክሳዊነት ወደ ክርስትና እንደግ። ያሮስ ሚዲያ ላይ ገብታችሁ በቀጥታ ስርጭት ምሽት 4 ሰዓት ላይ በ live እንገናኝ። ተሰነባበትን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።